ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ቤተሰባችን የቴሌቪዥን አገልግሎት ፕሮግራምን ይዤላችሁ አሁን አዘጋጅና አቅራቢው ደረጀ ግርማ ወደ እናንተ መጥቻለሁ። እንግዲህ ለረጅም ጊዜ ባለፈው ስለ ሰላም ነበረ ስንነጋገር የነበረው። ሰላም ለቤተሰብ ይሁን በሚል ከ2 ወር በላይ ለሚሆን ጊዜ በተከታታይ ሳስተምራችሁ ነበረ። እንግዲህ በዛ በጣም ብዙዎች ተጠቅማችኋል። ደጋግሜም እንደነገርኳችሁ ብዙዎች ራሳቸውን አይተውበታል። ከጠበቅኩት በላይ እግዚአብሔር እንግዲህ ነገሮችን ሲሰራ ያየሁበት ትምህርት ነው። ያ ትምህርት እንግዲህ ብዙዎቻችሁ ደውላችሁ መስክራችሁልኛል ማለት ነው። እንግዲህ አሁን ያው ከዚህ በዓሉም ካለፈ በኋላ ከበዓል በኋላ ደግሞ በሌላ ርዕስ ደግሞ ተከስቻለሁ። ሌላ ርዕስ ደግሞ ይዤላችሁ መጥቻለሁ። ሁሌም ግን እንደምላችሁ ቤተሰብ ተኮር የሆነ ርዕስ ነው ይዤላችሁ የመጣሁት። በጣም በተደጋጋሚ የብዙዎች ጥያቄ የሚመልስ፣ በብዙዎች ቤት ውስጥ መነጋገሪያ የሆነ ጉዳይ፣ ለምንድን ነው በዚህ ጉዳይ ላይ ትምህርት የማታስተምረን ብላችሁም ብዙዎች ስትጠይቁኝ ነበር። ወላጆችን፣ ልጆችን፣ እናቶችን፣ አባቶችን፣ ባሎችን፣ ሚስቶችን ከታች ከሕፃናት ጀምሮ እስከ አዛውንትነት ዕድሜ ያሉ በቤተሰብ ውስጥ ያሉ ሰዎችን የሚመለከት ትምህርት ነው። እንግዲህ የአሁኑ ትምህርት ቤተሰብና የጊዜ አጠቃቀም መርሆች በሚል ርዕስ ለተከታታይ ከ2 ወር ለማያንስ ጊዜ ስለ ጊዜ አጠቃቀም በቤተሰባችን ውስጥ ጊዜያችንን እንዴት እንደምንጠቀም የምናይበትን ትምህርት እንግዲህ እናያለን። እንግዲህ ጊዜ በጣም ወሳኝነት አለው። ጊዜ ከሁሉም ነገር አኳያ በጣም ጥቅም ላይ ሊውል ይገባል። እንግዲህ እግዚአብሔር ደግሞ የጊዜ አምላክ ነው። ከፍጥረት መጀመሪያ ጀምሮ ስንመለከት እግዚአብሔር የፕሮግራምና የጊዜ አምላክ ነው። እግዚአብሔር ፍጥረትን እንኳን ሲፈጥር በፕሮግራም ነው። ሰኞ የሚፈጥረውን፣ ማክሰኞ ሮብ የሚፈጥረውን በእያንዳንዱ ስድስቱ የስራ ቀናት እግዚአብሔር ፍጥረትን ሲፈጥር በፕሮግራም ነው የፈጠረው። የሚያርፍበትም እንደዚሁ ጊዜ ነበረው እና ስለ ስራ ጊዜ፣ ስለ እረፍት ጊዜ፣ ስለ አምልኮ ጊዜ በደንብ አድርገን በዚህ ኮርስ ላይ detail ጌታ እንደረዳን መጠን ብዙ ነገሮችን እናያለን። እንግዲህ ስለዚህ ይሄ ትምህርት ልጆችንም ወላጆችንም ባሎችንም ሚስቶችንም ከህፃናት እስከ አዛውንቶች ያሉ የቤተሰብ አባላትን ይመለከታል። እንግዲህ ስለዚህ ጊዜያችን እንዴት ነው እየተጠቀምን ያለ ነው የሚለውን እናይበታለን ማለት ነው። እንግዲህ በመጀመሪያ በዚህ ትምህርት እንደ መግቢያ የምናየው ጊዜ ምንድን ነው፣ በራሱ ጊዜ ምንድን ነው የሚለውን እናያለን። ጊዜ ምንድን ነው ለሚለው አንድ ሁለት ሶስት ነገሮችን ለማየት እንሞክራለን። የመጀመሪያውና አንደኛው ጊዜ በእግዚአብሔር የተሰጠ ሀብት ነው። ለሰዎች በእግዚአብሔር የተሰጠ ሀብት ነው። እንግዲህ ጊዜ መልካም ነገር ነው። ሰው ጊዜ በጨመረ እድሜ በጨመረ ቁጥር ደስ ይለዋል። ስለዚህ ጊዜ መልካም ነገር ነው። ጊዜ እንዲጨመርለት፣ እድሜ እንዲጨመርለት፣ ጊዜ እንዲሰጠው የማይፈልግ ሰው የለም። መቼም ጭንቅላቱ የተቃወሰ በጣም ተስፋ የቆረጡ ሰዎች ካልሆኑ በቀር ጊዜያቸውን ለማሳጠር የሚፈልጉ ሰዎች የሉ። ሰዎች ጊዜ ይፈልጋሉ። ሰዎች እድሜ ይፈልጋሉ። ሰዎች እድሜ አይጠግቡም፣ ጊዜ አይጠግቡም። በጣም የሚገርመው ነገር ጊዜ አይጠግቡም። እንዲሻላቸው ነው ጥረት የሚያደርጉት። በጣም critically ታመው ወይም አርጅተው እንኳን ደጋግሜ እንደነገርኳችሁ ድሮ ሕክምና ላይ ስሰራ እኔ አንዳንድ ጊዜ የሰዎች የመኖር መሻት፣ የሰዎች የመኖር ጉጉት በጣም ይገርመኛል። 95፣ 100 ከዛም በላይ ሆነው ታመው ወደ ሕክምና ሲመጡ ቤተሰቦቻቸውም ይጓጓሉ እንዲኖሩላቸው፣ ሰዎቹም ይጓጓሉ። እንዲሻላቸው የማያደርጉት ጥረት የለም። ስለዚህ ጊዜን የማይፈልግ ሰው የለም። ግን ለመኖር ጊዜን ለመጨመር ከመመኘት ከመፈለግ ባሻገር በጊዜው ምንድን ነው የምሰራበት? በጊዜው ምንድን ነው የምሰራበት? ጊዜ እንዲጨምርልኝ ከእግዚአብሔር የፈለግኩት ለምንድን ነው የሚለውን ነገር መጠየቅ ማወቅ እንደ ቤተሰብ አባል ያስፈልጋል። እያንዳንዱ የቤተሰብ አባላት ጊዜያቸውን በአግባቡ መጠቀም መቻል አለባቸው። ምክንያቱም መጽሐፍ ቅዱስ እንደሚለው ለሁሉም ነገር ጊዜ አለው። ስለዚህ እያንዳንዱ የቤተሰብ አባል ለምሳሌ ባል የባልነት ጊዜውን በአግባቡ መጠቀም አለበት። ሚስትም የተሰጣትን ከእግዚአብሔር የሚስትነት ጊዜዋን እድሏን መጠቀም አለባት። ልጆችም በወላጆቻቸው ስር የመኖር እድላቸውን መጠቀም አለባቸው። ከወላጆቻቸው ጋር ባላቸው ቅርበት፣ ወላጆቻቸውን በማክበር በመታዘዝ፣ እንደዚሁም ትምህርታቸውን በአግባቡ በመማር ጊዜያቸውን መጠቀም መቻል አለባቸው። በዚህ ዘመን ጊዜን ከመጠቀም አኳያ ብዙ disorderity ይታያሉ፣ ወይም የተዛቡ ነገሮች ይታያሉ። አንዳንድ ሰዎች በትምህርት ጊዜያቸው ሌላ ነገር ለማድረግ ሲጥሩ፣ አንዳንድ ሰዎች በስራ ጊዜያቸው ሌላ ነገር ማድረግ ሲጥሩ፣ አንዳንድ ሰዎች የአገልግሎት ጊዜያቸውን ማገልገል በሚገባው ሲገባቸው ሲያባክኑ የምናይበት ሁኔታ አለ።
ስለዚህ ከፍተኛ የሆነ የጊዜ ብክነት አለ። ስለዚህ እነዚህን ጥያቄዎች ለመመለስ መጀመሪያ ጊዜ ማን ነው? ጊዜ ምንድን ነው? በራሱ ጊዜ ምንድን ነው ለሚለው እሱን ማብራራት ይኖርብናል። እንግዲህ ጊዜ ምንድን ነው ለሚለው የመጀመሪያው በእግዚአብሔር የተሰጠ ሀብት ነው። ለሰዎች በእግዚአብሔር የተሰጠ ሀብት ነው። ያዕቆብ ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ሁሉ ፍጹምም በረከት ከላይ ናቸው ይላል። እንደገናም ዘፍጥረት 3:19 ላይ ወደ መጣህባት መሬት እስክትመለስ ድረስ በፊት ወዝ እንጀራን ትበላለህ፣ እስክትመለስ ድረስ ይላል። ስለዚህ ሰው በዚህ ምድር ላይ ሲኖር አንድ ግብ አለ። ጊዜው የሚያልቅበት አንድ አለ። የምድር ቆይታው የሚያልቅበት አንድ ቀጠሮ አለ። አንድ ወደ መጣበት መሬት የሚመለስበት ጊዜ አለ። ወደ መጣበት ምድር እስከምትመለስ ጊዜ ካለ ለሰው ለማንም ሰው ወደ መጣበት ምድር መመለሱ አይቀርም። ትልቁ ጥያቄ ግን እስኪመለስ ድረስ ምንድን ነው ማድረግ ያለበት? ለምንድን ነው እግዚአብሔር እዚህ የሚያቆየው? በነገራችን ላይ ወገኖቼ እግዚአብሔር ሰውን ረጅም ዕድሜ የማኖር አምሮት ኖሮት አይደለም እዚህ ምድር ላይ የሚያቆየን። በጥንት ዘመን መጽሐፍ ቅዱስ ስናጠና 800ም 900ም ዓመት የኖሩ ሰዎች አሉ። እና እግዚአብሔር ይችላል እኮ ይህን ፕሮግራም የምትከታተሉትን 100 ዓመት 100 አሁን በጣም የሚደነቀው 110 100 ዓመት ጥግ ላይ ማድረስ ይችላል። ግን እግዚአብሔርን በጣም የሚያስደስተው እኛ 100 110 ዓመት በመኖራችን አይደለም። እግዚአብሔር ከዚህ በላይም ይችላል። የእሱ የችሎታ መለኪያ አይደለም ይሄ የእግዚአብሔር። ለምን ከዚህ በላይ ይችላል? ማኖር ይችላል። የፈጠረ እግዚአብሔር፣ ካለመኖር ወደ መኖር ያመጣን እግዚአብሔር፣ የመጀመሪያውን ሰው ከምድር አፈር አብጅቶ የሕይወትን እስትንፋስ እፍ ብሎ ከምንም ወደ ሕያውነት ያመጣ እግዚአብሔር ረጅም ዕድሜ ማኖር ይችላል። ግን ደግሞ የእግዚአብሔር ትልቁ ነገር፣ ትልቁ የእግዚአብሔር concern፣ የእግዚአብሔር ትልቁ የልቡ passion በሚሰጠን ጊዜ ምንድን ነው የምንሰራው? በሚሰጠን ጊዜ ምንድን ነው የምንሰራው? ለምንድን ነው እዚህ ምድር ላይ የተቀመጥኩት? ሌላውን ልጎዳ ነው ወይ? ራሴን ልጎዳ ነው ወይ? ለምንድን ነው የተቀመጥኩት? ለምንድን ነው የተቀመጥኩት ለሚለው ጥያቄ መልስ ማግኘት አለብን እንጂ እግዚአብሔር ስለረሳን ወይም ዝም ብሎ እንደወደቀ ነገር ስለቆጠረን አይደለም። የእያንዳንዱ ቀን እንቅስቃሴያችንን እግዚአብሔር attend ያደርጋል ወገኖች። ስለዚህ ጊዜ በእግዚአብሔር የተሰጠ ሀብት ነው። ለሰዎች የተሰጠ ሀብት ነው። ብዙ ጊዜ ሀብት የሚመስላቸው ሰዎች ገንዘብ፣ ወርቅ፣ ብር፣ ቤት ነው። ግን ከዛ በላይ ሀብት ምናልባት እነዛ ይሄ የመጀመሪያው የትልቁ ሀብት የጊዜ ውጤቶች ሊሆኑ ይችላሉ። ጊዜ ያለው ሰው ሀብት ሊያፈራ ይችል ይሆናል። ግን ከዛ በላይ ትልቁ ሀብት ጊዜ ነው። ትልቁ ሀብት ጊዜ ነው። ስለዚህ ይሄኛው ሀብት እንዳይባክን ከፍተኛ ጥንቃቄ ሊደረግ ይገባል። ለዚህ ነው ወደ መጣህበት ምድር እስክትመለስ ድረስ አለው። ጊዜ አለ፣ እዚህ የምትቆይበት ጊዜ አለ። ከዛስ በኋላ ትመለሳለህ። ለማንም የማይቀር ወደ መጣበት ምድር መሄድህ አይቀርም። ለማንም፣ ለሀብታምም አይቀርም፣ ለድሃም አይቀርም። በጣም መንፈሳዊ ሰው ለሆነውም አይቀርም፣ ለኃጢአተኛውም አይቀርም። ወደ መጣበት ምድር ይመለሳል ሰው አንድ ቀን። ስለዚህ ትልቁ ጥያቄ ይሄንን እግዚአብሔር የሰጠውን ጊዜ እንዴት ነው እየተጠቀመ ያለው? ይሄንን እግዚአብሔር የሰጠውን ሀብት እንዴት ነው እየተጠቀመ ያለው የሚለው ነው። እዚህ መክብብ ምዕራፍ 9 ከቁጥር 11 እስከ 12ም እንደዚህ ይላል። እኔም ተመለስኩ ይላል። ከፀሐይ በታችም ሩጫ ለፈጣኖች፣ ሰልፍም ለኃያላን፣ እንጀራም ለጠቢባን፣ ባለጠግነትም ለአስተዋዮች፣ ሞገስም ለአዋቂዎች እንዳልሆነ አየሁ። ጊዜና እድል ግን ሁሉን ያገናኛቸዋል ይላል። ጊዜና እድል ሁሉን ያገናኛቸዋል ይላል። ሰውም ጊዜውን አያውቅም። በክፉ መረብ እንደተጠመዱ ዓሣዎች፣ በወጥመድም እንደተያዙ ወፎች እንዲሁ የሰው ልጆች በክፉ ጊዜ በደግነት ሲወድቅባቸው ይጠመዳሉ ይላል። ስለዚህ ጊዜ አለ። ሰው ጊዜውን አያውቅም እንጂ ጊዜ አለ ይላል። ጊዜ አለ። ስለዚህ ጊዜውን ሰው ሀብት እንደሆነ አውቆ ጊዜውን በአግባቡ መጠቀም መቻል አለበት ሰው። እዚህ ዮሐንስ 15:5 ላይ እንዲህ ይላል፣ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ ብዙ ፍሬ ያፈራል ይላል። በእኔ የሚኖር ግንዱ ላይ ተጣብቃችኋል፣ ብዙ ፍሬ ልታፈሩ ትችላላችሁ። ሁለንተናዊ በሆነ መንገድ ይሄንን እግዚአብሔር የሰጠንን ጊዜ የሚባለውን ሀብት ተጠቅመን ብዙ ፍሬ ልናፈራ እንችላለን። በማ ስንሆን? በሱ ስንሆን። በነገራችን ላይ ወገኖቼ በሱ ስንሆን እንደው ብዙ ብዙ ሰው መንፈሳዊ ፍሬ ብቻ የሚያፈራ ይመስላል። አይደለም። መንፈሳዊ ፍሬ economically ም ፍሬ እናፈራለን። በራሱ መንፈሳዊ ፍሬ እኮ ነው እሱ። በሱ ስንሆን ደስተኛ ህይወት እንኖራለን። በሱ ስንሆን ስንሰራ ይሳካልናል። በሱ ስንሆን ብንነግድ እናተርፋለን። ለምን? የቤታችን ራስ ምሰሶ እሱ ስለሆነ ማለት ነው። ስለዚህ ትልቁ ጊዜን ስኬታማ የሚያደርገው፣ ጊዜን ውጤታማ የሚያደርገው በግንዱ በክርስቶስ ኢየሱስ ላይ መጣበቅ ነው። ምክንያቱም ማንኛውም ዛፍ፣ ማንኛውም አትክልት፣ ማንኛውም ጠቃሚ የምንለው ተክል ግንዱ በሚያቀብለው መሰረት ነው የሚያፈራው። ለምሳሌ አንድ ተክል ግንዱ apple ሆኖ ስሩ apple ሆኖ ሎሚ አያፈራም። አንድ ተክል ስሩ ብርቱካን ሆኖ ሙዝ አያፈራም። ስለዚህ ጊዜን በአግባቡ ለመጠቀም ክርስቲያኖች ከሌላው ሰው የተሻለ እድል አለን። ክርስቲያን ቤተሰቦች ከሌላው ሰው የተሻለ እድል አለን። ለምን? በግንዱ በክርስቶስ ላይ ተጣብቀናል። እኔ የወይን ግንድ ነኝ ነው ያለው፣ እናንተም ቅርንጫፎች ናችሁ። ስለዚህ ጊዜን በአግባቡ ለመጠቀም ከኛ በላይ የተሳካለት ሰው የለም። ከኛ በላይ እድል የተሰጠው ሰው የለም። ከጸለይን እግዚአብሔር ይሰማናል። ጌታን አስቀድመን ከወጣን ይሳካልናል። ለምሳሌ ተማሪዎችን በምሳሌነት ብናነሳ ጎበዝ ተማሪ ለመሆን ከክርስቲያን በላይ እድል ያለው ሰው የለም። ለምን? አይምሮዬን ክፈትልኝ ብሎ ቢጸልይ እግዚአብሔር አይምሮውን ይከፍታል። በሚማር ጊዜ concentration እግዚአብሔር ይሰጠዋል። አይምሮውን ይከፍትለታል። አስተሳሰቡን ያበለጽግለታል እግዚአብሔር። አያችሁ፣ ነጋዴዎችን ባነሳ ከክርስቲያን ነጋዴ በላይ ጊዜውን በአግባቡ ለመጠቀም የሚያስችል እድል ያለው ሰው የለም። ምክንያቱም ከግንዱ ከክርስቶስ ጋር ተጣብቋል። በጽድቅ ከነገደ ይበለጽጋል፣ ያገኛል። አገልጋዮችን ብንሆን ካገለገልን ከሮጥን እናፈራለን። ለምን? የአገልግሎቱ ጌታ ግንዱ የሆነው ክርስቶስ ኢየሱስ ነው። ስለዚህ ጊዜ እግዚአብሔር ለሰው የሰጠው ሀብት ነው። ለሰው የሰጠው ሀብት ነው። ምን እየሰራህ ነው ወገኔ በጊዜ? አንዳንድ ሰው እንዲህ ይላል፣ እንኳን ደስ ያለህ ይባላል። 50 ዓመት ሞላው። አንዳንዴ social media ም ላይ ታያላችሁ። አርቲስት እንትና ይሄን ያህል ዓመት ሆነው፣ እንትና ይሄን ያህል ዓመት። አንዳንዶች ደግሞ ጊዜያቸውን እድሜያቸውን አይናገሩም። ዛሬ ልደት ቀኔ ነው የሚሉ ሰዎች አሉ። ጥሩ ነው። 50ም 60ም 80ም መኖር ጥሩ ነው፣ ጥሩ ነው እሱ። ግን 60 ዓመቱን ስትቆጥር ወደኋላ፣ 50 ዓመቱን ስትቆጥር ወደኋላ እግዚአብሔር የሰጠኝን ይሄንን የእድሜ ሀብት፣ ይሄንን የጊዜ ሀብት ተጎዳሁበት፣ ተጠቀምኩበት፣ ሀገሬን ጎዳሁበት፣ ጠቀምኩበት፣ ቤተ ክርስቲያንን ጎዳሁበት፣ ጠቀምኩበት፣ ቤተሰቤን ጎዳሁበት፣ ጠቀምኩበት ብለን መቁጠር አለብን። ተመስገን ዘንድሮ 48 ሞላኝ ይላል አንዳንዱ ሰው። ግን የባለፈውን 48 ዓመት ዕድሜውን ሲያይ ምንድን ነው እየሆነ ያለው? የት ነው ያለው? እግዚአብሔር የሚለው ቦታ ላይ ነው ወይ? እግዚአብሔር ያየለት ምን ነበር? እግዚአብሔር ያየለትና እሱ አንድ አይነት ቦታ ነው ወይ ያሉት? አንድ አይነት ቦታ ነው ወይ? እሱ ያለበት ቦታ እግዚአብሔር ያየለት ቦታ ነው ወይ? ስለዚህ ሰዎች ጊዜያቸውን በአግባቡ መጠቀም አለባቸው። መጽሐፍ ቅዱስን ስንመለከት ጊዜያቸውን በአግባቡ ተጠቅመው ያለፉ እንደነ ሐዋርያው ቅዱስ ጳውሎስ አይነቶች አሉ። ሩጫዬን ጨርሻለሁ ብሎ ተመልከቱ። ሩጫዬን ይለዋል። ሩጫ ነበረው። ጊዜውን በአግባቡ እድሜውን በአግባቡ ተጠቅሞበታል። ልብ አድርጉ። ሌሎችንም የመጽሐፍ ቅዱስ ባለታሪክ ሰዎች ማንሳት እንችላለን። ሄደው ሄደው ጊዜያቸው የከሰረባቸው ግን ደግሞ በጊዜያቸው ደግሞ የተጠቀሙ ሰዎች አሉ። ስለዚህ ጊዜ ሀብት ነው ወገኔ፣ ጊዜ ሀብት ነው። አሁን እድሜ የሰጠህ እግዚአብሔር መልካም እንድትሆንበት ነው። መልካም እንድትሆንበት ነው። ጊዜ ሀብት ነው። አሁን የመኖር እድሜ የሰጠ፣ አሁን ይህን ፕሮግራም የምትከታተሉ ባሎች፣ ሚስቶች፣ ልጆች፣ ሌሎችም ሰዎች ያላገባችሁም እንደዚሁ ጊዜን የሰጠህ እግዚአብሔር ነው። በጊዜ እንደ እግዚአብሔር ፍቃድ ማከናወን የሚገባህን ነገር ማከናወን አለብህ። ምክንያቱም ጊዜ ሀብት ስለሆነ ማለት ነው። ሚልክያስ 3:11 ላይ እንዲህ ይላል፣ ስለ እናንተ ነቀሱን እገስጻለሁ፣ ምድራችሁንም ፍሬ አያጠፋም፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬውን አያራግፍም ይላል የሰራዊት ጌታ እግዚአብሔር ይላል። አያችሁ፣ ስለ እናንተ አሁን ይሄ ሁሉ ልብ አድርጉ። ነቀዝ ከየት መጣ? የሚያርሱ ሰዎችን የሚዋጋ ነገር ነው። ልብ አድርጉ። እርሻስ እንደሚያርሱ ያሳያል፣ እንደሚሰሩ ያሳያል። እናንተ ስሩ፣ በጊዜያችሁ ተጠቀሙ እንጂ እኔ አለሁ። እናንተ ስሩ፣ ምቀኛ ቢነሳ እኔ አለሁ። እናንተ ስሩ፣ ነቀዝ ቢመጣ እኔ አለሁ። እናንተ ስሩ፣ challenge ቢኖር እኔ አለሁ። እናንተ አገልግሉ፣ challenge ቢኖር እኔ አለሁ። ተማሪዎች እናንተ ተማሩ፣ challenge ቢኖር እኔ አለሁ ነው የሚለው እግዚአብሔር። እኔ አለሁ።
ስለዚህ ሰዎች ጊዜያቸውን በአግባቡ መጠቀም መቻል አለባቸው። ጊዜ ሀብት ነው። ከእግዚአብሔር የተሰጠ ሀብት ነው ጊዜ። እያንዳንዱ ቀን በእድሜያችን ላይ ሲጨመር እግዚአብሔር ሀብት ነው የጨመረልን። እኛ እኮ በጣም የሚገርማችሁ ነገር ብዙ ጊዜ እግዚአብሔር ጊዜን ሀብት አድርጎ እንደሰጠ ስላልገባን እንጂ አንዳንዶቻችን ማለዳ ስንነሳ ደሞ ነጋ እኮ አንልም። ደሞ ነጋ፣ ደሞ ነጋ የሚሉ ሰዎች አሉ። አንድ ጊዜ ትዝ አለኝ፣ አንድ ታክሲ ላይ በጠዋት ነው እና ተሳፈርን። በጠዋት 11 ሰዓት ምናምን ከዚህ ከአዲስ አበባ ወደ አዳማ ስንሄድ ድሮ ነው፣ ከአንድ 15 ዓመት በፊት። እና ከዛ 11 ሰዓት ነው የተቀመጥነው፣ ስቴዲየም አካባቢ ነው። ከዛ ወገግ እያለ ሲሄድ የሆነ ጥቅስ ታክሲዎች እንግዲህ የሚለጥፉት ጥቅስ አለ እና ደሞ ነጋላችሁ ይላል ጥቅሱ። እንግዲህ ሾፌሩና ረዳቱ ናቸው የለጠፉት። አንዱ ተሳፋሪ ረዳቱን አንቆ ለማን ነው የነጋው ንገረኝ፣ ነጋላችሁን ላጥ ይህን ጥቅስ ልብ አድርጉ። እንግዲህ ሁልጊዜ ጭቅጭቅ ታክቷቸዋል መሰለኝ እነሱ። አያችሁ፣ ሲነጋ የሚጨቃጨቅ አለ፣ ሲነጋ የሚሰርቅ አለ፣ ሲነጋ የሚሳደብ አለ፣ ሲነጋ ኃጢአት የሚሰራ ሰው አለ። ግን ደግሞ ሲነጋ ተነስቶ እግዚአብሔርን ስለማገልገል የሚያስብ አለ። ሲነጋ ተነስቶ ጥሩ ነው ያ። ሲነጋ ተነስቶ ቢዝነሱን ስለማስፋፋት የሚያስብ አለ። ተጨማሪ ለሰዎች የስራ ዕድልን ለመክፈት፣ ወንጌልን በገንዘቡ ለመደገፍ፣ ልብ አድርጉ፣ ኑሮውንም ለማሳደግ፣ ልጆቹን ለማስደሰት፣ የተቸገሩትን ለመርዳት፣ አያችሁ፣ ጊዜውን በአግባቡ የሚያውለው አለ። አንዳንድ ሰው ጠዋት ሲነሳ ቅድም እንዳልኳችሁ ደሞ ነጋላችሁ የሚል አለ፣ ደሞ ነጋ ኤጭ የሚል አለ። አንዳንድ ሰው ደግሞ ሲነሳ ተመስገን አምላኬ ዛሬም በእድሜ ላይ የጨመርክልኝ ይላል። በመሰረቱ ወገኖቼ እያንዳንዱ ቀን ላይ በደረስን ቁጥር ለምሳሌ ብዙዎች እድሜ ተጨመረልኝ ነው የሚሉት። አዎ እድሜ ተጨመረ የሚለው አባባል ያስኬዳል። ግን አንድ ዓመት ከኖርክ እግዚአብሔር ከእድሜ ላይ አንድ ዓመት ነው የቀነሰው። ሊያኖርህ ካሰበው እድሜ ላይ አንድ ዓመት። ለምሳሌ ዛሬን ዝም ብዬ ካባከንኩት እግዚአብሔር ሊያኖረኝ ከሚገባው እድሜ ላይ ዛሬን አባከንኩት። አንድ ቀን በኖርን ቁጥር ወገኖቼ እግዚአብሔር ከሰጠን እድሜ ላይ አንድ ቀን ነው የሚቀነሰው። ትክክለኛው እይታ ይሄ ነው መሆን ያለበት። ስለዚህ በእያንዳንዱ ቀን ምንድን ነው የሰራሁት? ምን ሰራው? ምን የተረፈ ነገር ነበረኝ ውስጤ? ለማን ተረፍኩ እሱን? ለማን ተረፍኩ እሱን? ሁሉም ሰው የተረፈ ነገር ውስጡ አለ ወገኖቼ። ስለዚህ በዚህ ሀብት በሆነው ጊዜ መጠቀም አለብን። ይህን ፕሮግራም የምትከታተሉ አንተ ውስጥ የተረፈ ነገር አለ። እኔ አልበቃም አትበል፣ አለ የተረፈ ነገር። ቢያንስ እኮ አንተ ውስጥ የክርስቶስን ማዳን ለአንድ ላልዳነ ሰው ብትናገር አንተ ውስጥ የተረፈ ነገር አለ። አገልጋይ የግድ ፑልፒት ላይ መውጣት የለበትም፣ ወይም ደግሞ እንደኛ የግድ በቴሌቪዥን መስኮት መምጣት የለበትም። የምናገለግልም እኮ ሰዎች ጢም ነን፣ በቅቶን ነው እዚያ አፍንጫችን ድረስ እውቀት አለን እያልን አይደለም። ምንም እንደማናቅ እኛና እግዚአብሔር እንተዋወቃለን። እግዚአብሔርን ታምነን ነው፣ በእግዚአብሔር ጸጋ ነው እዚህ ያለ ነው እንጂ በግል እኮ ብዙ ጉድለት ብዙ ድካም አለብን። ግን ትንሽ ያለችንን ነገር በጊዜያችን እንትረፍ ለሌላው ብለን ነው። ሁሉም ሰው ገንዘብ ያለው በጊዜው ለሌላው ቢተርፍ፣ እውቀት ያለው በጊዜው ለሌላው ቢተርፍ ጥሩ እኮ ነው፣ ጥሩ ነው። አንዳንድ ጎበዝ ተማሪዎች አሉ፣ እውቀት ያላቸው ለሌላው አምስት ሰው ስድስት ሰው የሚያስጠኑ ይሄ በጊዜ ለሌላ መትረፍ ነው። የሰነፈውን ተማሪ የሚያበረቱ ጎበዝ ተማሪዎች አሉ። ይሄ ሰው ጊዜው እንደከሰረ አይቆጠርም። አለበለዚያ ግን ዝም ብለን እድሜ ቆጣሪ ነው የምንሆነው። እንትን ሲመጣ 33 ዓመት ይሆናል የሚል ሰው፣ እንትን ሲመጣ 78 ዓመት ይሆናል የሚሉ ሰዎች ምንድን ነው ይሄን 78 ዓመት ተጠቀሙበት ወይ? ምክንያቱም ጊዜን እግዚአብሔር የሰጠን ሀብት ነው። እግዚአብሔር የሰጠን ሀብት ነው። ሀብት ነው ጊዜ። ስራ መስራት ሲገባችሁ ቁጭ ያላችሁ ሰዎች ሀብት እያባከናችሁ ነው። ትምህርታችሁን በሚገባ attend ማድረግ ሲገባችሁ ዝም ብላችሁ ትምህርት ቤት እየደረሳችሁ የምትመጡ ተማሪዎች ሀብት እያባከናችሁ ነው። ጊዜ እግዚአብሔር ሰጥቷችኋል። ምክንያቱም ለሁሉም ነገር ጊዜ አለው። ከሰማይ በታች ለሚከናወነውም ለማንኛውም ነገር ወቅት አለው ይላል። ስለዚህ ጊዜ ከእግዚአብሔር የተሰጠ ሀብት ነው የመጀመሪያው። ሁለተኛው ጊዜ ምንድን ነው ለሚለው እየሞተ የሚኖር ሕይወት የሌለው ሕይወት ነው። እየሞተ ይኖራል። የሚገርማችሁ ቅድም ያልኳችሁ ይሄ ነው። እየሞተ ነው የሚኖረው ጊዜ። ለምሳሌ ዛሬን እዚህ ስቱዲዮ ቀረጻ ላይ ነኝ ያለሁት። ገብቷችኋል? የዛሬ ቀን እየሄደ ነው፣ እየተጠቀምኩበት ነው እንጂ ይሄንን ቀን ግን ቀኑ እየሄደ ነው። ስለዚህ ሞተ ይሄኛው ቀን፣ ነገ ሌላ ነው የሚኖረው። ስለዚህ የጊዜ ባህሪ ምንድን ነው? ዛሬ ይሞታል፣ ነገ ይተካል። ዛሬ ይሞታል፣ ነገ ይተካል። ይሞታል፣ ይኖራል፣ ይሞታል፣ ይኖራል። ስለዚህ የዛሬውን ጊዜ ነገ አናገኘውም። የዛሬውን ጊዜ ነገ አናገኘውም። የዛሬው ጊዜ ዛሬ ነው።
ቀስ ብዬ እሰራዋለሁ አትበል። ቀስ ብዬ አጠናለሁ አትበል። ቀስ ብዬ ጽፋለሁ አትበል። ቀስ ብዬ አገለግላለሁ አትበል። ቀስ ብዬ መሰክራለሁ አትበል። እግዚአብሔር በጠራኝ ነገር ውስጥ ቀስ ብዬ እገባለሁ አትበል። ለምን? ዛሬ ዛሬ ነው። ያላገባችሁም ሰዎች ቀስ ብዬ አገባለሁ አትበሉ። እንዳልኳችሁ መሰረታዊ ቅድመ ዝግጅታችሁን ከጨረሳችሁ አግቡ አግቡ። ደጋግመን እንደምንለው መሰረታዊ ቅድመ ዝግጅት የምንለው በአካል መዘጋጀት፣ በመንፈስ መዘጋጀት፣ በስነ ልቦና መዘጋጀት፣ በኢኮኖሚ መዘጋጀት። አልዛ ጊዜ ያልፋል። ለዚህ እኮ ነው አንዳንዶቹ ተዉ በጊዜ አግቡ ባካችሁ ስንላቸው እምቢሉና ጊዜ ካለፈ በኋላ ግን ብዙ ነገሮች አብሮ ጊዜ ያልፍባቸዋል። አይ ለጋብቻ ጊዜ አለው ወይ ትላላችሁ። አዎ ልክ ነው፣ ጊዜ አለው ለጋብቻ፣ ለሁሉም ጊዜ አለው ይላል። እና ታዲያ ጊዜው መቼ ነው? አሁን ጊዜያችን ያለፈ ሰዎች normally ጊዜያቸው late የሆነ እንጂ ጊዜያቸው ያለፈባቸው ሰዎች የሉም። ግን ጊዜ late እንዳይሆን ለምን እያንዳንዱ ቀን ይበላል፣ እያንዳንዱ ቀን ይበላል። አሁን በጋብቻ ውስጥ ከሚገኙ እኮ ፍሬዎች አንዱ ልጆች ነው። ገብቷችኋል? ለምሳሌ ሰው በጊዜው ቢያገባ ቢያንስ እሱ ሳይደክም ልጆቹ ራሳቸውን ይችላሉ። እሱ ሳይደክም እንደዚህ ይላል። አንዳንድ ጊዜ አንዳንዶቹ የኛ እኩያ ሆነው 40 ቤት ገብተው አንዳንዶቹ 50 ቤት ገብተው ይደርሳል፣ ቀስ ብዬ አገባለሁ፣ አሁን እንኳን አገባለሁ፣ ግድ የለም እድሜ እንትን ብሏል አገባለሁ ይላሉ። እንዴ ልጅ እኮ አለ ከጋብቻ ብለህ አይ ችግር የለም ወደ ልጅ እግር ያለች የምትወልድ አገባለሁ ሊልህ ይችላል። እሱም ቢሆን የእድሜው gap በራሱ በእኛ ሙያዊ ትንታኔ ጋብቻ ውስጥ ችግር ይፈጥራል። ግን ጥሩ ነው ወለዱ። ይሄ ልጅ እስኪያድግ ራሱን እስኪችል ድረስ አባቱን ያገኘዋል ወይ ስንል ጥያቄ ነው። ምክንያቱም የሰው እድሜ ግፋ ቢል 70ና 80 ነው ካለ ይሄ ሰውዬ በ50 ዓመቱ ካገባ ልብ አድርጉ፣ በ51 ዓመቱ ቢያስወልድ ልጁን KG በ4 ዓመቱ ቢያስገባ በ55 ዓመቱ ልጁን KG ቢያስገባ ልብ አድርጉ፣ KG ልጁ 4 ዓመት ቢቆይ በ59 ዓመቱ ልጁ KG ቢጨርስ በ60 ዓመቱ ልጁን አንደኛ ክፍል ቢያስገባ በ70 ዓመቱ ልጁ 10ኛ ክፍል ቢደርስ በ72 ዓመቱ ልጁ 12ኛ ክፍል ቢጨርስ ልብ አድርጉ፣ ዩኒቨርሲቲ ገብቶ 6 ዓመት ቢቆይ 78 ወይ 80 ይሆነዋል። ልጁን ለማስመረቅም ላይደርስ ይችላል። ለምን? የሰው ዕድሜ ግፋ ቢል 70 ወይ 80 ነው ይላል። አያችሁ፣ እያንዳንዱ ሂደት ላይ እንዲሁ አሁን ይሄን በምሳሌነት ከሙያው አንጻር አነሳሁላችሁ እንጂ እያንዳንዱ ሂደት ላይ ይሄ ሀብት የሆነው ጊዜ ይቃጠላል። ለምሳሌ አንዳንድ ሰው ቀስ ብዬ እሰራዋለሁ ይላል። ግን ደግሞ የጉብዝና ወራት አለ፣ የድካም ወራት አለ። ለዚህ እኮ ነው አባቶች ገንዘብ የሚገኘው በስንት ዓመት፣ ልብ የሚገኘው በስንት ዓመት የሚሉት ነገር አለ። ለሁሉም ጊዜ ስላለው ነው። ስለዚህ በተቻለ መጠን ይሄ እየሞተ የሚኖር ህይወት በመሆኑ ጊዜ በጣም የሚገርም ነው። ጊዜ እየሞተ የሚኖር ህይወት ነው። ይሄ እየሞተ የሚኖር ህይወት በየቀኑ እየገደልነው ከምንሄድና ወደ መጨረሻ ጥጋችን ከምንጠጋ በጊዜያችን ስራ መስራት አለ። ለሀገር የሚሰራው ሰው በጊዜው ይስራ። አያችሁ፣ ለቤተ ክርስቲያን የሚሰራው ሰው በጊዜው ይስራ። ለቤተሰቡ የሚሰራው ሰው በጊዜው ይስራ። ራሱ ላይ የሚሰራውም ሰው በጊዜው ይስራ። ምክንያቱም ለሁሉም ጊዜ አለውና። ስለዚህ በተቻለ መጠን ከጊዜ እንዳይባክን መጠንቀቅ አለብን። መክብብ 3:1 ላይ ለሁሉም ነገር ጊዜ አለው፣ ከሰማይ በታች ለሚከናወነው ለማንኛውም ነገር ወቅት አለው ይላል። በጣም የሚገርመኝ ቁጥር 10 ላይ ነው። መክብብ 3:10 ላይ እግዚአብሔር ለሰው ልጆች ይደክሙበት ዘንድ የሰጣቸውን ጥረት አይቻለሁና ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። ስለዚህ ነገር በጊዜው ውበት አለው። አያችሁ፣ ይኸው እግዚአብሔር ለሰው ልጆች ይደክሙበት ዘንድ የሰጣቸውን ጥረት አይቻለሁ። ሰዎች ይደክማሉ፣ ሰዎች ይጥራሉ በጊዜው። ነገሩን ውብ አድርጎ ግን የሚሰራው እግዚአብሔር ነው። ግን የሰዎች ጥረት ያስፈልጋል። የሰዎች ጥረት ያስፈልጋል። ለዚህ እኮ ነው ነህምያ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ነው ያለው። በጣም የሚገርማችሁ በጣም complicated የሆነ ረቂቅ የሆነ ቃል ነው ይሄ ቃል። ያከናውንናል፣ እኛ እንሰራለን። አያችሁ፣ እኛ በጊዜያችን እንሰራለን፣ መከናወን እሱ ይሰጣል። የሚገርማችሁ እግዚአብሔር ለማይሰራ ሰው መከናወን አይሰጥም። ለማይሰራ ሰው እግዚአብሔር ለሚሰራ ሰው ግን መከናወን ይሰጣል። ለዚህ ነው እሱ ያከናውንልናል፣ እኛ ወጥተን እንሰራለን። የኛ ስራ ወጥተን መስራት ነው። የኛ ስራ ጊዜውን በስራ ማዋል ነው። የኛ ስራ ጊዜው ላይ ተግባራዊ እንቅስቃሴ ማድረግ ነው። ማከናወን ግን የእግዚአብሔር ነው። ስለዚህ ጊዜያችሁ የሚባክን ሰዎች ውጡ፣ ውጡ፣ ስሩ። የስራ ጊዜ ላይ ሆናችሁ ስሩ። የትምህርት ጊዜ ላይ ከሆናችሁ ተማሩ። እናንተ ተማሩ፣ እግዚአብሔር ያከናውንላችኋል። ስራ የምትሰሩ እናንተ ስሩ፣ እግዚአብሔር ያከናውንላችኋል። አይ እኔ አገልግሎት ጥሪ ነኝ አለኝ የምትሉ ሰዎች ውጡ፣ እናንተ አገልግሉ፣ እግዚአብሔር ያከናውንላችኋል።
ሌሎችም ማህበራዊ ይሁን ኢኮኖሚያዊ ይሁን ሌሎች ተግባራት፣ አይ እኔ እግዚአብሔር በውስጤ ይህንን ሞልቷል የምትሉ ሰዎች ውጡ፣ ጊዜው እንዳይባክን። አንዳንድ ሰው ቁጭ ብሎ ሰፈር ድንጋይ ላይ ያቅዳል፣ ያወጣል፣ ያወርዳል። በቃ ዛሬን ግን እያቃጠለ ነው ያለው። ሁሌ እቅድ የሚያወራላችሁ ሰው አለ። ሁሌ ቤተክርስቲያን ውስጥም እኮ ነው። ሁሌ እግዚአብሔር እኔ እንዲህ ተናግሮኛል የሚል ሰው አለ። 20 ዓመት ሙሉ እግዚአብሔር አንተን እንትን እላለሁ እንዴ! ጊዜውን እኮ እያቃጠለ ነው። ጊዜውን እያቃጠለ ነው። እግዚአብሔር ከተናገረው ሰውየው ወዲያውኑ እንቅስቃሴ መጀመር አለበት። ነግሬያቸዋለሁ ከዚህ በፊት፣ እግዚአብሔር በዚህ በጋብቻና በቤተሰብ አገልግሎት በማማከርና በማስተማር ፈልግሃለሁ ሲለኝ የመጀመሪያው ያደረግኩት ነገር ዘልዬ አገልግሎት ውስጥ አልገባሁም። ትምህርት ቤት ገባሁ፣ መማር ጀመርኩ፣ ስልጠናዎች መከታተል፣ ሴሚናሮች መካፈል። አያችሁ፣ ጊዜውን ወደ ተግባር መለወጥ ጀመርኩ። ከዛ በኋላ ስራ ውስጥ ገባሁ ማለት ነው እንጂ ያኔ ጊዜ እኔ የዛን ጊዜ ላይ የዛሬ 20 ዓመት እግዚአብሔር በዚህ ጉዳይ ላይ ጠርቶኛል ስል በሆነ ጉዳይ ላይ እግዚአብሔር ጠርቶኛል ብለው እስካሁን እኔ እኮ ጥሪ ያለብኝ ሰው ነኝ ብለው ቁጭ ያሉ ሰዎች አሉ። ጊዜውን እየገደሉ ነው ያሉት። ምክንያቱም ጊዜ እየሞተ የሚኖር ህይወት የሌለው ህይወት ነው። እየሞተ ነው የሚኖረው፣ ህይወት የለውም፣ ግን ደግሞ ህይወት ነው። ስለዚህ ሰዎች ጊዜያቸውን በአግባቡ መጠቀም አለባቸው። ይህን ትምህርት ሁለተኛውን ክፍል ሳምንት እንቀጥላለን። ሰፊ ነው፣ ወደ 2 ወር የሚቆይ ትምህርት ነው። ስለዚህ ሌሎችንም ሰዎች ጋብዙ። ልክ በሰዓቱ ቴሌቪዥን መስኮታችሁ ስር ቁጭ ብላችሁ ተከታተሉ። በተለይ ኢትዮጵያ ውስጥ ላላችሁ፣ ኢትዮጵያና አካባቢዋ ላይ ላላችሁ እሁድ ማታ ከ1 ሰዓት እስከ 1 ሰዓት ተኩል፣ ሰኞ ቀን ደግሞ ከ8 ሰዓት እስከ 8 ሰዓት ተኩል፣ እንደዚሁም ሐሙስ ጠዋት ደግሞ ከ1 ሰዓት እስከ 1 ሰዓት ተኩል ይሄ ትምህርት ይመጣል። ተከታተሉ። የሚለውጣችሁን የምትጠቀሙበት በሁለንተናዊ ፍሬያማነት ዘመናችሁን የሚሞላ እውቀት ከዚህ ታገኛላችሁ። ክብሩን ሁሉ ጠቅልዬ ለእግዚአብሔር እሰጣለሁ። እግዚአብሔር ይባርካችሁ። ቸር እንሰንብት። የሳምንት ሰው ይበለን። ወዳችኋለሁ። Bye bye።